ከዚህ stage መባረሩ አይቀርም እና እግዚአብሔር የተመሰገነ ይሁን። ይህን ታላቅ ነገር በዘመናችን እንድናይ የፈቀደ ማን ነው? እግዚአብሔር ነውና ምን ያስተምረናል ነው ግርዶሹ። በአጠቃላይ እንደ ዓለም እንደ ሀገር ምን ያስተምረናል የሚለውን ነው ሰፋ አድርገን የምናየው። መልካም። ፀሐይን፣ ጨረቃን፣ ከዋክብትን እግዚአብሔር ለምን ፈጠረ? እንዴት አድርጎ በምድር ላይ ምልክት አድርጎ አስቀመጣቸው? የ April 8 ውስጥ ግርዶሽ ምን ያመለክታል የሚለውን ከማየታችን በፊት በኦሪት ዘፍጥረት ምዕራፍ 1 ከቁጥር 14 እስከ 17 እንዲህ ይላል። እግዚአብሔርም አለ፣ ቀንና ሌሊትን ይለዩ ዘንድ ብርሃናት በሰማይ ጠፈር ይሁኑ፣ ለምልክቶች፣ ለዘመኖች፣ ለዕለታት፣ ለዓመታትም ይሁኑ። በምድር ላይ ያበሩ ዘንድ በሰማይ ጠፈር ብርሃናት ይሁኑ፣ እንዲሁም ሆነ ይላል። እንግዲህ ፀሐይን፣ ጨረቃን፣ ከዋክብትን እግዚአብሔር በዕለተ ረቡዕ ሲፈጥራቸው ለዘመን መለኪያ፣ ለምሳሌ solar calendar አለ። አንድ ዓመት በፀሐይ 365 ዕለት ከ15 ኬክሮስ ከ6 ካሪት ወይም ከ6 ሰዓት ተብሎ ይቆጠራል። በጨረቃ ደግሞ 354 ዕለት ተብሎ ይቆጠራል። ዘመንን ለመስፈር ዘመንን ለመለካት እንደፈጠራቸው በተመሳሳይ መልኩ ከፈጠራቸው ዋና ነገሮች መካከል ምንድን ነው? ለምልክቶች ይላል። እስቲ በሏቸው፣ ምልክቱ ምንድን ነው ማለት ነው? ፀሐይ ስትወጣ፣ ጨረቃ ስትወጣ፣ ግርዶሽ ሲከሰት ምንድን ነው ምልክቱ? ስለዚህ አንዱ የተፈጠሩበት ዓላማ ለምልክቶች እንደሆኑ ማወቅ መረዳት ይገባል። ዳዊትም ምን ይላል? ሰማያት ይነግራ ስብሐተ እግዚአብሔር፣ ሰማያት የእግዚአብሔርን ክብር ይናገራሉ፣ የሰማይም ጠፈር የእጁን ስራ ያወራል። ቀን ለቀን ነገርን ታወጣለች፣ ሌሊት ለሌሊት እውቀትን ትናገራለች ይላል። በየሌሊቱ የምናያቸው constellation ኖች፣ ህብራተ ከዋክብት፣ ፕላኔቶች፣ አጠቃላይ ሰማያዊ ስርዓት ስለማን ይናገራል? ስለ እግዚአብሔር ይመሰክራል ብሎ ታላቁ አባት ዳዊት ሲናገር ነገር የለም መናገርም የለም ድምፃቸው አይሰማም ይላል። ፀሐይ ስትወጣ ጨረቃና ከዋክብት ሲመላለሱ ድምፃቸውን ትሰማላችሁ? ድምፃቸውን አትሰሙ። ነገር ግን የሚያስተላልፉትን መልእክት ምን ታደርጋላችሁ? ታደምጣላችሁ፣ ታውቃላችሁ፣ ትረዳላችሁ። ለምሳሌ እኔ ብሰብክ እናንተ ትሰሙኛላችሁ፣ ሌላው ላይሰማኝ ይችላል። ፀሐይና ጨረቃ ከዋክብት በሰበኩ ጊዜ ግን መላው ዓለም ምን ይላቸዋል? ያደምጣቸዋል። ትልቅ መልእክትን በሰማይ ላይ ስለያዙ ለዚህ ነው ቃላቸው እስከ ዓለም ዳርቻ ወጣ በማለት ጽንፍ እስከ ጽንፍ ደርሰው ምስጢረ እግዚአብሔርን የሚተነትኑ ስለ ፀሐይ፣ ስለ ጨረቃ፣ ስለ ከዋክብት ዳዊት ያስቀምጣል። እና በተመሳሳይ መልኩ ዓይናችንን ቀና አድርገን ወደ ሰማይ ማየት ስላለብን ኢሳይያስ 40:26 ላይ እንዲህ ይላል፣ ዓይናችሁን ወደ ላይ አንስታችሁ ተመልከቱ ይላል። በግርዶሹ ጊዜ ሁላችንም ዓይናችንን ከፍ አድርገን አንጋጠን ጨረቃ ፀሐይን ስትሸፍናት ቀኑ ሲጨልም በዓይናችን ተመልክተናል። ምን አለ? እነዚህ የፈጠረ ማን ነው? ሰራዊታቸውን በቁጥር የሚያወጣ እርሱ ነው። ሁሉንም በየስማቸው ይጠራል ካለ በኋላ በኃይሉ ብዛትና በችሎቱ ብርታት አንዱ እንኳን አይታጣውም ይላል። አሁን ለምሳሌ የዓለም ሳይንቲስቶች በጣም በ billions የሚቆጠሩ ጋላክሲዎችን ነግረውናል። እግዚአብሔር ግን እያንዳንዱ በየስሙ ምን ይለዋል? ይጠራዋል፣ ያውቀዋል። ስለዚህ እንደ እንስሳ እንደ አራዊት መሬት ለመሬት እያየን እንድንኖር አልተፈጠርንም። እንደ ዘንግ መልምሎ ቀና ብለን እንድንሄድ ማድረጉ እነዛን እንድንመለከት ነውና ማስተዋል ያስፈልጋል። አሁን ዋናው ርዕስ ግን ጨለማ ምንድን ነው ነው ሲጀመር ጨለማ ምንድን ነው? April 8 ኡ ምንስ ያመለክታል ከማለታችን በፊት በመጽሐፍ ቅዱስ ላይ በርካታ ጨለማዎች አሉ። የመጀመሪያው ጨለማ በሙሴ ዘመን የነበረው የ3 ቀን ጨለማ ነው። ፈርዖን እስራኤልን አልለቅም እግዚአብሔርን አላውቅም ባለ ጊዜ ተደራራቢ መቅሰፍት እግዚአብሔር ጥሎበት ነበረ። ከመቅሰፍቱ መካከል የመጨረሻው ሞተ በኩር፣ የበኩር ልጃቸው ከመሞታቸው በፊት ይህንን ምልክት እግዚአብሔር ለሙሴ ሰጠ። ምን አለ? እግዚአብሔርም ሙሴን እጅህን ወደ ሰማይ ዘርጋ፣ በግብፅ ሀገር ላይ ሰው የሚዳስሰው ጽኑ ጨለማ ይሁን አለው። ምን የሚለው? ሰው የሚዳስሰው ትንሽ የተለየ ጨለማ ነው። ጨለማ ርቀት ገንዘቡ ነው። ይሄ ግን የሚዳሰስ ጽኑ ጨለማ ይሁን ይለዋል። ሙሴም እጁን ወደ ሰማይ ዘረጋ፣ በግብፅ አገር ላይ ጽኑ ጨለማ 3 ቀን ሆነ። ማንም ወንድም ወንድሙን አላየም። 3 ቀንም ሙሉ ከስፍራው ማንም አልተነሳም ይላል። ማንም መተያየት አልቻለም። ምናልባት በጨለማ ሰው ሊተያይ ይችል ይሆናል ትንሽ ብርሃን ካየ። ይሄ ግን የሚዳሰስ በጣም ግዙፍ ጨለማ አድርጎ 3 ቀን ሙሉ ግብፃውያንን በመቅሰፍት ሲቀጣቸው፣ እስራኤላውያን ላይ ግን ጨለማው ምን አልሆነም፣ አልደረሰም። እና እግዚአብሔር አንዱ የሚቀጣበት ምንድን ነው ማለት ነው? ጨለማ እንደሆነ መጽሐፍ ቅዱስ ያስተምረናል። እንግዲህ በግብፃውያን ዘመን የነበረው ጨለማ ትንሽ ድቅድቅ ጨለማና አስፈሪ ጨለማ፣ ግዙፍ ጨለማ፣ የሚዳሰስ ጨለማ፣ ጽኑ ጨለማ እንደሆነ መጽሐፍ ቅዱስ ያስተምራል። ይሄ እንግዲህ አንደኛው በቅዱስ መጽሐፍ ላይ የታየው ጨለማ ነው። ሁለተኛው በስቅለት ቀን የታየው ጨለማ ነው። የክብር ባለቤት ኢየሱስ ክርስቶስ በተሰቀለ ጊዜ ጨለማ ሆኗል። ያ ጨለማ ከ eclipse የተለየ ጨለማ ነው። ለምሳሌ ግርዶሽ ባለፈው ሲከሰት እዚህ አካባቢ ሰሜን አሜሪካ ታየ እንጂ አፍሪካ ታየ አልታየም። Europe ነበር አልነበረም። ኤዥያ ነበር የለም። የጌታ ስቅለት ጊዜ ግን መላው ዓለም ነበር የጨለመው። ምን ይላል በአሞስ 8:9 ላይ? በዚያም ቀን ፀሐይ በቀትር ማለት 6 ሰዓት midday ማለት ነው። እናንተ 12 o'clock የምትሉት ላይ እንድትገባ አደርጋለሁ ይላል እግዚአብሔር፣ በብርሃንም ቀን ምድሩን አጨልማለሁ ብሎ ተናግሮ ስለነበረ ጌታችን በተሰቀለ ጊዜ ምድር ሁሉ ምን ሆነ ይላል? ጨለማ ሆነ ይላል። እንዲህ ይላል ማቴዎስ 27:15 ከ6 ሰዓት ጀምሮ። By the way የእኛ ሰዓት አቆጣጠር ነው ትክክል። 12 o'clock እንዴት ይባላል? አሁን midday ላይ ሰው ሲነጋ ነው፣ ብርሃን ሲያይ ነው አንድ ማለት ያለበት፣ ሁለት እንጂ እኩለ ሌሊት ላይ 1 1 ብሎ መነሳት ብዙ የተዘበራረቀ ማለት ነው። እና መጽሐፍ ቅዱሱ ከ6 ሰዓት እስከ 9 ሰዓት ነው የሚለው። 6 ሰዓት ስንት ሰዓት ነው ማለት ነው? 12 ማለት ነው አይደለም። 6 ሰዓት ሲል ቀትር 6 ሰዓት እስከ 9 ሰዓት ጨለማ። አሁን 3 እንዴት ይባላል? 3 PM ትንሽ ሰዓቱ የተምታታ ነው። ብቻ ተውት። ብቻ ማቴዎስ 27:15 ላይ ምድር ሁሉ ላይ ነው የሚለው፣ በሙሉ ማለት ነው። ፕላኔቷ በሙሉ ጨልማለች። ምክንያቱም ማእከለ ምድር የተሰቀለው ማን ነው? የሰማይና የምድር ፈጣሪ አልፋና ኦሜጋ ነው። ማርቆስም ጻፈ በምድር ሁሉ ላይ ጨለማ ሆነ ይላል። ሉቃስም ጻፈ ጨለማም እስከ 9 ሰዓት በምድር ሁሉ ላይ ሆነ፣ ፀሐይም ጨለመ በማለት ጌታችን ሲሰቀል ምድር ሁሉ ምን ሆነች ይላል? ጨለማ ሆነ። ስለዚህ eclipse አይደለም፣ ግርዶሽ አይደለም። ግርዶሽ የተወሰነ ቦታ፣ ይሄ ግን ጌትነቱን የሚገልጥ ነው። ጌታችን ስቅለት በተወሰነ መልኩ እንዲያሳያል። ሌላው አንድ የሚያስገርም ነገር በቤተ ክርስቲያን መጻሕፍት አለ። ግሪክ አቴና ላይ አርዮስፋጎስ የፈላስፎች አደባባይ ላይ ዲዮናሲዮስ የሚባል ሰው ተቀምጦ ፍልስፍና ሲመለከት ጠበብቶቹ ዙሪያውን ቁጭ ብለው ይመራመራሉ እና በድንገት ጌታ ሲሰቀል ዓለም ሁሉ ጨለማ ሆነ፣ ጣዖታቱ ተሰባበሩ ይላል እና ልብሳቸውን ቀደዱ ደንግጠው፣ ምን ተከሰተ ምድር ላይ አሉ። በኋላ እስቲ ፍልስፍናህን ተመልከት ይሉታል። ያን ጊዜ እሱ ደግሞ ምን ያደርጋል? አርስጣላም ማለት ቴሌስኮፑን ወይም የሰማይ መመርመሪያ አውጥቶ መመርመር ጀመረ እና ሰማዩ ትክክል ነው፣ ዞዲያኮች እንዳሉ ናቸው፣ ስርዓታቸው አልተለወጠምና ግራ ገባው። ግርዶሽ ነው አይደለም፣ ምክንያቱም solar eclipse፣ lunar eclipse በምርምር ይታወቃል። አይደለም። መጨረሻ ላይ ጌታችን ይላል ለፈያታዊ ዘየማን በተገለጠለት ልክ ለሱም ተገለጠለት ይላልና በሐዘን ልብሱን ቀደደ። ምን ሆንክ አሉት። እልመክኑን ማለት ህቡዕ አምላክ መጣ፣ ወገኖቹ ሰቀሉት ብሎ ነገራቸው ይላል። ከዛ በኋላ ጌታ እንግዲህ ተሰቅሎ ሞትን ድል አድርጎ ተነስቶ ካረገ በኋላ ጳውሎስ ከተመለሰ በኋላ አቴና ሲሄድ ያንን ጽሑፍ አገኘ፣ የማይታወቅ ስውር አምላክ የሚለውን እሱን ነገራቸው። ኧረ አንተ ያልከው እኮ የሚናገር ሐዋርያ መጥቷል አሉት። እስቲ አምጡት አለ። እስቲ ንገረኝ አለው። መቼ ነው የተሰቀለው? ዓርብ። መቼ? መጋቢት 27። ስንት ሰዓት? 6 ሰዓት። በቃ አመነ ማለት ነው። እና ጌታ በተሰቀለ ጊዜ መላው አህጉር በጨለማ ምን ብላለች? ተውጣለች። ይህ ስንተኛው ጨለማ ነው? ሁለተኛው ጨለማ ነው። አሁን ወሳኙ ይሄ ነው። ይሄ ማስተዋል ያለብን ትልቅ ምዕራፍ ነው።
የታላቁ መከራ ጨለማ ለፍርድ ቀን መቃረብ ምልክት ነው። ይሄ የኢየሱስ ክርስቶስን ዳግመኛ ለፍርድ መምጣት የሚያመለክት ጨለማ አለ። ይህንን ክርስቶስ ነው ያስተማረን። የሚያስፈራም ነገር ከሰማይም ታላቅ ምልክት ይሆናል። ከሰማይ ምን ይሆናል? ታላቅ ምልክት ይሆናል። በፀሐይና በጨረቃም በከዋክብትም ምልክት ይሆናል ካለ በኋላ ጌታ ምን አለ? በምድር ላይም አሕዛብ ከባህሩና ከሞገዱም ድምፅ የተነሳ እያመነቱ ይጨነቃሉ። ሰዎችም ከፍርሃትና በዓለም የሚመጣበትን ከመጠበቅ የተነሳ ይደክማሉ። የሰማያት ኃይላት ይናወጣሉ። በዚያም ጊዜ የሰው ልጅ በኃይልና በብዙ ክብር በደመና ሲመጣ ያዩታል ይላል። ይሄ እንግዲህ ምልክት አለ ማለት ነው ጌታ ከመምጣቱ በፊት። እዚህ ላይ በደንብ አስተውሉ። ምን ይላል? ይህ ሊሆን ሲጀምር ቤዛችሁ ቀርቧልና አሻቅባችሁ ራሳችሁን አንሱ። ደስ አይልም? እኛ ክርስቲያኖች የክርስቶስን መምጣት በምንድን ነው የምንጠብቀው? በናፍቆት ነው የምንጠብቀው፣ በፍርሃት አይደለም። ማራናታ ጌታ ሆይ ና ቶሎና ፈጥነና የክርስቲያን ጸሎት ነው። ምጽአትን የሚፈራው ይላል ዮሐንስ አፈወርቅ ዲያብሎስ ብቻ ነው ይላል። ማን ነው? ዲያብሎስ የመጨረሻውን ፍርድ ስለሚፈረድበት ይፈራል። ክርስቲያኖች ግን ሙሽራው ክርስቶስ ስለሚመጣ ልብሳቸውን ነጭ አድርገው መብራታቸውን አብርተው በናፍቆት የሚጠብቁት ነው። ስለዚህ ይሄን ምልክት ስታዩ አለ ቀና ብላችሁ ራሳችሁ ምን በሉ አንሱ። ማን ሊመጣ ነው? ቤዛችሁ፣ ንጉሳችሁ፣ ሕይወታችሁ፣ ብርሃናችሁ፣ እረኛችሁ እኔ ልመጣ ነው ብሎ ምልክት ነግሮናል ማለት ነው። ስለዚህ የፍርድ ሰዓት መድረሱን ለማመልከት የሚመጣ ጨለማ እንዳለ ያስተማረን ማን ነው? ንገሩኝ፣ ማን ነው? ራሱ ኢየሱስ ክርስቶስ ነው። ይሄ ወሳኝ ነው። ይሄ ገና ያልተፈጸመ ነው። በምድር የሚኖሩት ሁሉ ይንቀጥቀጡ፣ የእግዚአብሔር ቀን መጥቷልና። የጨለማና የጭጋግ ቀን፣ የደመናና የድቅድቅ ጨለማ ቀን ነው ይላል። የማን ቀን መጥቷል አለ? የእግዚአብሔር ቀን። አሁን ኦርቶዶክሳውያን ብዙ ነገር ማሰብ አለብን። በተለይ ያለፈው ግርዶሽ እንደቀላል የምታዩት አይደለም። ለምን አይደለም? ብዙ ነገር ይዞ ስለሚመጣ ነው ምድር ላይ። ምን አለ ግን የእግዚአብሔር ቀን ከመምጣቱ በፊት ምን አለ? የጨለማ ቀን አለ ነው። ለእኔና ለእናንተ የእግዚአብሔር ቀን መምጣቱን ግን በናፍቆት ነው የምንጠብቀው፣ በፍርሃት ሳይሆን በደስታ ነው የምንጠብቀው፣ በሐዘን አይደለም። ያንተን ስም ሰምቶ ሞት ይደንግጥ ይላል። የኢየሱስን መምጣት ሰምቶ የሚደነግጥ ሞት ብቻ ነው። ለእኔና ለእናንተ ግን ምንድን ነው? ሐሴት ነው። እና ምን ይላል አሁንም ኢዩኤል 2:31 ላይ ታላቁና የሚያስፈራው የእግዚአብሔር ቀን ሳይመጣ ፀሐይ ወደ ጨለማ ጨረቃም ወደ ደም ይለወጣል። እንዲህም ይሆናል የእግዚአብሔርን ስም የሚጠራ ሁሉ ምን ይላል? ይድናል። የእግዚአብሔርን በሉ ስም የሚጠራ ሁሉ ይድናል። ስለዚህ የመከራው ቀን ሲመጣ መዳኛው ማ ብቻ ነው? የማንን ስም መጥራት ነው? የእግዚአብሔርን ስም መጥራት ነው። ነገ ዓለማችን ምን እንደሚያጋጥማት አናውቅም። መዘጋጀት የኔና የናንተ ነው። ደወሉ ሊደወል ይችላል። ሲደወል ግን የማንን ስም መጥራት ያስፈልጋል? ጽኑ የሆነውን ሕይወት የሆነውን ብርሃን የሆነውን የማንን ስም? የእግዚአብሔርን ስም የሚጠራ ሁሉ ይድናል ይላል። ስለዚህ ትልቁ የፍርድ ቀን ከመምጣቱ በፊት ምልክት ምን አለ ማለት ነው? ፀሐይም ወደ ጨለማ የመለወጥ ምልክት አለ። መጽሐፍ ቅዱስ ይሄን ነው የሚናገረው። ምን ይላል ኢሳይያስ? የሰማይም ከዋክብትና ሰራዊቱ ብርሃናቸውን አይሰጡም፣ ፀሐይም በወጣች ጊዜ ትጨልማለች፣ ጨረቃም በብርሃኑ አያበራም ካለ በኋላ ይሄን አስተውሉ። ዓለሙን ስለ ክፋታቸው ክፉዎችንም ስለ በደላቸው እቀጣለሁ፣ የትዕቢተኞችንም ኩራት አዋርዳለሁ፣ የቀሩትም ከጥሩ ወርቅ ይልቅ የከበሩ ይሆናሉ ይላል። አስተዋላችሁ? ይሄ ገና አልተፈጸመም። ይሄ አልተፈጸመም። ፀሐይ ጨልሞ በሚመጣው መከራ ጥቂቶች መቼም ከምድር ላይ ተነስተው የቀሩት ግን የከበሩ አሉ ማለት ነው። ከመከራው የሚተርፉ እየሰማችሁ ነው። የቀሩት ይላል ከጥሩ ወርቅ ይልቅ የከበሩ ይሆናሉ፣ ሰውም ከኦፊር ወርቅ ይልቅ የከበረ ይሆናል አለ። ምልክቱ ግን የፀሐይ መጨለም የጨረቃ ደም መሆን ነው። ስለዚህ ከመከራም ተርፎ ምን መሆን አለ ማለት ነው? እንደ ወርቅ ጠርቶ መገኘትም አለ ማለት ነው። ስለዚህ እግዚአብሔር በብዙ መልኩ ያስተምራል፣ ይመክራል፣ ያጽናናል።
ይሄ የሐዋርያት ሥራ 2:20 ላይ ጴጥሮስ ከኢዩኤል ጠቅሶ አስተምሯል። ታላቅ የሆነ ይላል የተሰማም የጌታ ቀን ሳይመጣ፣ የማን ቀን ሳይመጣ? የጌታ ቀን ሳይመጣ ፀሐይም ወደ ጨለማ ጨረቃም ወደ ደም ይለወጣሉ በማለት ጴጥሮስ አስተምሯል። ስለዚህ የፀሐይ መጨለም የጨረቃ ወደ ደም መለወጥ የማን ምልክት ነው ማለት ነው? የታላቁ ፍርድ መቃረብ ምልክት እንደሆነ መጽሐፍ ቅዱስ ያስተምራል። ይሄ ወሳኝ ነው። ይሄ ወሳኝ ነው። በደንብ አንብቡት። ራእይ ላይ ነው። ምን ይላል? ስድስተኛውንም ማኅተም በፈታ ጊዜ አየሁ፣ ታላቅም የምድር መናወጥ ሆነ፣ ፀሐይም እንደ ማቅ ጠጉር ጥቁር ሆነ፣ ጨረቃም በመላው እንደ ደም ሆነ ይላል። ወደዚህ እናንተ በደንብ ፊት ለፊት በደንብ አስተውሉ። ጊዜያችን ሰዓቷ እየሮጠች ነው። በደንብ አስተውሉ። ፀሐይም እንደ ማቅ ጠጉር ጥቁር ሆነ፣ ጨረቃም በመላው እንደ ደም ሆነ ይላል። ስንተኛው ማህተም ሲፈታ? ሰባት ማህተሞች ይከፈታሉ። በተለይ ሐሳዊ መሲህ በሚመጣ ጊዜ የተዘጉት ማህተሞች ይከፈታሉ። እያንዳንዱ ማህተም ሲከፈት ብዙ ነገር ነው። ምድር ላይ አስትሮይድ የሚያመጣ አለ፣ meteor የሚያመጣ አለ፣ የመሬት መንቀጥቀጥ ብዙ ናቸውና ስድስተኛው ማህተም ግን ይሄንን ያመጣል፣ ይሄን ያመጣል። ይሄ እንግዲህ ምን ያህል ከባድ እንደሆነ አስተውሉ። ምን ይላል? በለስም በብርቱ ነፋስ ተናውጣ ቃሪያዋን ፍሬ እንደምትጥል የሰማይ ከዋክብትም ወደ ምድር ወደቁ ይላል። ስለዚህ ምድራችን ላይ ብዙ አስትሮይዶች መውደቃቸው አይቀርም ነው። ይህም አይቀር ነው። ሰማይም እንደ መጽሐፍ ተጠቅልሎ አለፈ፣ ተራራዎችና ደሴቶችም ሁሉ ከስፍራቸው ተወሰዱ። እዚህ ላይ አስተውሉ። ይሄ ዘመናችን ነው። የምድር ነገስታት፣ መኳንንት፣ ሻለቃዎች፣ ባለጠጋዎች፣ ኃይለኞች፣ ባሪያዎች፣ ጌቶች በዋሻቸውና በተራራዎች አለቶች ተሰወሩ ይላል። ለምሳሌ ሳይረን ቢጮህ ሰው አይደበቅም? አይደበቅም? ትላንት አይታችኋል። እስራኤል የሆነ ሁሉ underground ሲገባ ከባድ ነው። ምን አለ? በዙፋኑም ከተቀመጠው ፊት ከበጉም ቁጣ ሰውሩን፣ ታላቁ የቁጣው ቀን መጥቷልና ማንስ ሊቆም ይችላል አሏቸው ይላል። ይሄ እንግዲህ ለምሳሌ ዓለማችን ከብዙ መቅሰፍት ወይም ታላላቅ ቁጣ ቢመጣ መደበቂያ ተብሎ ብዙ የሚዘጋጁ ቦታዎች አሉ። ይህን ፊልም አይታችሁት ከሆነ አላውቅም። ይሄ እንግዲህ asteroid final impact ይላል። ይሄ ማለት እኮ ነው። ይሄ ማለት ነው በለስ በብርቱ ነፋስ ተናውጣ ቃሪያዎቿ ፍሬ እንደሚረግፉ ሁሉ የሰማይ ከዋክብት ወደቁ ማለት አስትሮይዶች ማለት ነው። አስትሮይዶች እንግዲህ በማርስና በጁፒተር መካከል asteroid belt የሚባል አለ። በስነ ፈለኩ በብዙ ሺዎች የሚቆጠሩ አለታማ ስሪት ያላቸው ነገሮች አሉና እነሱ በጣም ከባዶች ናቸው። ይሄን ይመስላል። ቢመጣ እንደዚህ አይነት ነው የሚታየው ማለት ነው። የሰማችን ኦርቶዶክሳውያን ነቃ ብላችሁ በደንብ አድምጡ። Meteors በጣም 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 ከባድ ነው። I think ከ7 ዓመት በኋላ ይመስለኛል አፖፊስ የሚባል ግዙፍ አስትሮይድ ምድራችን ላይ ያልፋል። ልዩነቱ ምንድን ነው? በአይን ይታያል ነው። ይሄኛው በአይን ይታያል ሲሄድ። እንግዲህ በሰላም ያደርሰን። እንግዲህ አርብ ላይ ነው፣ ወደ ሚያዝያ ውስጥ ነው፣ ይታወቃል ዑደቱ። እና ልዩነቱ ምንድን ነው? ይሄ ማለት ወደቀ ቢባል ሶስት ግዙፍ ስቴዲየም ምድር ላይ ወደቀ ማለት ነው። በጣም ይሄ ከባድ ነው። ይሄ የማይታሰብ ነው። እና ቢያንስ ግን 2% ነው ምድርን የማግኘት እድሉ። ያውም ቢሆን gravity እንዳለ ታውቃላችሁ። ግን 2% safe ነን አይነት ነው እሳቤው። አፖፊስ ማለት አጥፊው ማለት ነው። አጥፊው የሚል ስያሜ። ይሄ እንግዲህ ከ almost ከ7 ዓመት በኋላ almost 2 ቢሊየን ሕዝብ በአይኑ የሚያየው ነው ሲሄድ። ይሄ የታወቀ ነው። ስለዚህ መጨረሻው ዘመን ላይ እነዚህ ነገሮች አሉ ማለት ነው። የአስትሮይዶች መውደቅ፣ የኮሜቶች መውደቅ፣ የፀሐይ መጨለም፣ የጨረቃ ደም መሆን ራሱ አንድ ትልቅ ምልክት ሆኗል። ምልክት ሆኖ ለሰው የተሰጠ ነገር ነው። ሌላው የጨረቃ ደም መሆን በሳይንሱ super blood moon ይባላል፣ ወይም ታላቅ የደም ጨረቃ ምን ይባላል? ይሄ እንግዲህ ከህልፈተ ዓለም ጋር የተያያዘ ሲሆን tetrad ይባላል በሳይንሱ tetrad፣ በኢትዮጵያ ሊቃውንት ደግሞ አቀድ ይባላል። እስቲ በሉት። በጣም ጥሩ። Tetrad ማለት እንደዚህ አይነት አራት የደም ጨረቃዎች በአንድ ጊዜ በአንድ ዓመት ውስጥ ይታያሉ። Super blood moon ናቸው። ይሄ ማለት የምጽአት ምልክት ነው። አብዛኛውን ጊዜ የሚውሉት በአይሁድ በዓል ጊዜ ነው። እስራኤል ጋር የተገናኙ በጣም ብዙ ነገሮች አሉ። አንደኛ ፀሐይ ፀሐይ ላይ ምልክት ካየ ለዓለም እንደሆነ እናውቃለን። ፀሐይ ሁሉ ናት። ከጨረቃ ጋር ግን ከተያያዘ ምን አለ ማለት ነው? ከእስራኤል ጋር ግንኙነት አለ ማለት ነው። እየሰማችሁ ነው። ምክንያቱም በዓላቸውን የሚሰፍሩት lunar calendar ነው፣ ጨረቃን ነው የሚጠቀሙት። Solar calendar ግን እኔና እናንተ የምንጠቀመው ነው። እና በጣም ብዙ የተያያዙ ነገሮች አሉ። አብዛኛውን ጊዜ super blood moon ከኒሳን ጋር፣ ከ Passover ጋር፣ የፋሲካ በዓላቸው ጋር፣ ከሱኮት በዓላቸው ጋር የሚመጣ ነው። ሁሌ ይገጣጠማል ይገጣጠማል እና በየ600 ዓመት የራሱ cycle አለው። በ6 ወር ውስጥ አራቴ ጨረቃ እንደዚህ አይነት ክስተት ካየች ምልክት ነው። በኢየሱስ ክርስቶስ ሁለተኛ መምጫ ቀመር ናቸው እነዚህ። ለእኛ እንደውም ሊቃውንት ምን ይሉታል? የመከራ ፊት አውራሪ ነው የሚሉት፣ መሪ፣ ማስጠንቀቂያ፣ አዋጅ ነጋሪ ይሉታል። እየሰማችሁ ፊት አውራሪ ማለት ከፊት የሚቀድም ነው፣ ማስጠንቀቂያ፣ አዋጅ ነጋሪ ነው። ያን ሰዓት አንተ conscious ሆነ ማወቅ አለብህ ወይም ማወቅ አለብሽ ምን ሊመጣ ነው። ስለዚህ physically፣ mentally፣ spiritually ጠንከር ብሎ ዝግጅታችን እናጠናቅቃለን። ወይም ሙሽራው ኢየሱስ ክርስቶስን ለመቀበል ያንቀላፉት ያሉትን ሳይሆን መብራታችን አብርተን እንጠብቀዋለን ነው፣ ምልክት ነው። ስለዚህ እኔ ብሰብክ፣ አንድ ሰው ቢሰብክ አንሰማም፣ አንሰማማም። እነዚህ ሲሰብኩ ግን ለምንድን ነው? ለሁሉ ዓለም ነው። ይህን ማወቅ ያስፈልጋል። እነዚህ እንትን ናቸው። 12 ጊዜ ተመላልሰዋል። በአዳም ዘመን፣ በሄኖክ ዘመን፣ በያሬድ ዘመን፣ አርፋክስድ፣ ራግው፣ ኢያዕር፣ ሕዝቅያስ፣ በጥሊሞስ 10ኛው ዘይኑን፣ በነመቃርስ ጊዜ፣ ኢያሱ አድያም ሰገድ ዘመን። አሁን 7800 ሞልቶ በ7800 ማለት በ2300 ደግሞ እንደዚህ አይነት ነገር አለ ነው። 2300 almost 280 ምናምን ዓመት ቀርቶታል። ይሄኛው መጠቃለያው ማለት 13ኛው cycle ሊደመደም ማለት ነው። ይሄ ወሳኝ ነገር ነው። ማብራራት ይቻላል፣ ግን የየ600 ዓመት cycle ኡን በሰንጠረዥ ላሳያችሁ ብዬ ነው። አሁን እስከ 2100 ያለውን ከፈለጋችሁ ይሄ አለ እዚህ 2032 ላይ፣ 2043 ላይ፣ 2050 ላይ፣ 2061፣ 2072፣ 2090 እነዚህ የምታዩቸው እስከ 2100 ዓመተ ምህረት ድረስ ያሉ super blood moon ናቸው። ይሄ በጣም ወሳኝ ነው። እነዚህ ሁሉ የምጽአተ ክርስቶስን የሚያመለክቱ ነው እና የዓለምን ለውጥ የሚያሳዩ ናቸው። ጥሩ። አራተኛው እና ወሳኙ የፍርድ ጨለማ ነው። ያ ማስጠንቀቂያ ነው። ይሄ ደግሞ የፍርዱ ጨለማ ነው። ምን ይላል? ፀሐይና ብርሃን ጨረቃና ከዋክብትም ሳይጨልሙ ይላል። ሳይጨልሙ ይላል። መክብብ 12 ሳያልፉ ለማለት ነው። ኢዩኤል 3:15 ላይ ፀሐይና ጨረቃ ጨልመዋል፣ ከዋክብትም ብርሃናቸውን ሰውረዋል ይላል። ምጽአት ሲሆን ምን ያደርጋሉ ማለት ነው? ያልፋሉ፣ ይደመደማሉ፣ off ይሆናሉ። አለቀ በቃ። እውነተኛው ፀሐይ መጥቷል። ይኸው ጌታ ያለው ደግሞ ይሄ ነው፣ የራሱ የባለቤቱ። በዚያም ወራት ከዚያ መከራ በኋላ ይላል። ከምን መከራ በኋላ? መከራው ማለት 7 ዓመት ነው። ስንት ዓመት ነው? የሐሳዊ መሲህ ዘመን ነው። ሐሳዊ መሲህ መጀመሪያ አመጣጡ በጣም smart ሆኖ ነው የሚመጣው። ዓለምን በፖለቲካ በኢኮኖሚ አንድ አድርጎ ዳንኤል እንዳለው የሰላም ሰው በቃ ለዓለም መፍትሄ የሚያበጅ እንደው በቃ ዓለም ሁሉ በ social media በሉት በምን የሚከተለው በጣም ፍጹም ሆኖ ነው የሚመጣው። 3 ዓመት ከመንፈቅ ከቆየ በኋላ ልክ 3 ዓመት ከመንፈቋ ላይ አውሬነቱ ይወጣል ማለት ነው። ያ መከራ ማለት ምድር ላይ እንደ ገሃነመ እሳት በሉት ምድራዊ ሲኦል ነው። እሱ ዘንድ ከባድ ነው እና ማህተሞች ሁሉ ይከፈታሉ። ከዛ በኋላ ፀሐይ ይጨልም ማለት ፀሐይ ይጨልማል፣ ጨረቃም ብርሃኗን አትሰጥም ማለት ያልፋሉ። በቃ ቆጣሪያቸው ያልቃል ማለት ነው። ያ ማለት ምንድን ነው? ባለቤቱ መጣ ነው፣ መጣ፣ ሙሽራው መጣ ነው፣ ሙሽራው መጣ ነው። ሌላው በጣም ከባዱ ይሄ ነው። መጽሐፍ ቅዱስ ማይናገረው ነገር የለም። ማንበብ አለማንበብ የኛ ድርሻ ሆኖ ኃይሏ በጣም የሚጨምርበት እንዳለ ኢሳይያስ 30:26 ላይ እንዲህ ይላል፣ የጨረቃ ብርሃን እንደ ፀሐይ ብርሃን፣ የፀሐይም ብርሃን እንደ 7 ቀን ብርሃን 7 እጥፍ ይሆናል ይላል። ይሄ እንደ መልካም እንዳታዩት። ፀሐይ ጨመረች ማለት ከባድ ነገር ነው። Flares የፀሐይ ወላፈን አሳያቸዋለሁ። ራዕይ 16:8 ላይ እንዲህ ይላል፣ አራተኛውም ጽዋውን በፀሐይ ላይ አፈሰሰ፣ ሰዎችንም በእሳት ልታቃጥል ተሰጣት ይላል። ኃይሏ ይጨምራል ማለት ነው ፀሐይ። ይህንን የሚያደርገው መልአከ እግዚአብሔር ታዞ ነው ማለት ነው። ፀሐይ በአንድ ቅጽበት ነው የምላችሁ፣ በአንድ ሴኮንድ 3.9 ሲባዛ 10 ርቢ 26 ጁል ጉልበት ታመነጫለች ፀሐያችን። ይሄ ማለት ምን ያህል ከባድ ነው? ከባድ ነው። የእሳት ኳስ በሏት፣ እቺ ኳስ ናት። በቅጽበት በሴኮንድ ፀሐይ 600 ሚሊየን ቶን ሃይድሮጅንን ወደ ሂሊየም ትቀይራለች። መጠኑ የ100 ሚሊየን ኒኩለር ቦምብ ኃይል ነው። በምን? በሴኮንድ ውስጥ የሰማችሁ ነገር ፀሐይ ስለራቀች ነው። ምን ያህል እግዚአብሔር ባወቀ ሰማይን አራቀ ነው። እንኳን 100 ኒኩለር ቦምብ፣ አንድ ኒኩለር ቦምብ ቢተኮስ እንኖራለን? 100 ሚሊየን ኒኩለር ቦምብ ነው reaction ኗ ስትጨምር ተመልከቱ። ይሄ ተቀርፎ የሚወጣው በጣም ከፍተኛ ኃይል ነው እና ለ6 ሴኮንዶች ብቻ የምታወጣው ጉልበት ቢሰበሰብ የመሬትን ውቅያኖስ ሁሉ ማትነን ይችላል። የማን ኃይል? የፀሐይ። የ3 ደቂቃ ጉልበቷ ቢሰበሰብ የመሬት ላይኛውን ንጣፍ crust ኡን ቡን አድርጎ አትንኖ አቅልጦ ከመኖር ወደ አለመኖር ይለውጣል። አሁን ድረስ ማለት ነው። እግዚአብሔር ባወቀ አስቀምጧታል። ግን ከባዱ ምን መሰላችሁ? ይሄ ካናዳ አጋጥሟል። መቼ እነግራችኋለሁ። እኛ በአይናችን ከምናየው ብርሃን በተጨማሪ ፀሐይ ሌላ አደገኛ የሆነ ጋዛማ ወላፈንና መግነጢሳዊ የፍንዳታ ጨረሮች ትለቃለች ሁልጊዜ ማለት ነው። ለምሳሌ ሜቴሮሎጂ እንዲህ ዝናብ ሊዘንብ ነው፣ እንዲህ ምናምን ሊል ነው ይላል አይደል? Weather forecast ይሄ ይነገራል ሁልጊዜ። እኛ እናደምጥም እንጂ website ኡ ላይ ብትሄዱ ፀሐይ ዛሬ እንደዚህ flare ልትለቅ ነው ምናምን ነው አይነቶች አሉ። ሶስት አይነት ነው። እና ከፀሐይ መግነጢሳዊ ባህሪ መቀየር ጋር ተያይዞ ከፀሐይ አካል እንደ ኒውክለር ቦምብ እየፈነዳ የሚመጣው ጨረር flare ወይም solar flare በመባል ይታወቃል። ይሄ ማለት ነው። ይሄ እየፈነዳ ይወጣል ሁሌ ማለት ነው ይወጣል። ግን እግዚአብሔር እንደው ስራው ድንቅ ነው። መሬታችን ደግሞ ይሄን ጨረር መከላከያ አስቀምጦላታል። አይደንቅም? እንጂ አንኖርም ነበር። መከላከያ አንዳንዴ ጥሶ ሲመጣ aurora ብርሃን በ pole አካባቢ ይበራል። ጥሶ ሲመጣ ይሄ ነው ማለት ነው። በጣም አስፈሪ ነው። ተመልከቱት እንዴት ተቆርጦ እንደሚወጣ። ይሄ ማለት ከአካሏ ነው። Spot የሚባል sunspot ይኸው እና ፍንዳታው መግነጢሳዊ ኃይል ከሚበዛበት sunspot እንደ ብጉር በሉት። ፊት ላይ ብጉር አለ፣ ልክ እንደዛ ፀሐይ ላይ ያሉ spot ኦች እንደዚህ ጠብ ጠብ ያሉ በእንትን ማየት ትችላላችሁ። እና በጣም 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 ክስተት ጋር የተያዘ ነው። አያችሁ ብጉር ብጉር ነገር ከዚህ ውስጥ ነው የሚወጣው የፍንዳታ እየተወረወረ። ስለዚህ ስድስት መልአኩ ጽዋውን በምን ላይ አፈሰሰ ይላል? በፀሐይ ላይ አፈሰሰ፣ ሰውን ልታቃጥል ተሰጣት ይላል። ይሄ እንግዲህ እስካሁን እኔ እንጃ coming soon ሊሆን ይችላል አናውቅም። እና ionized የሆኑ ጋዞች ናቸው በጣም በጣም እና የ100 ትሪሊየን ኒውክለር ፍንዳታ ይዛል አብዛኛውን ጊዜ። ይሄ ማለት ጥሶ ሲመጣ ሁልጊዜ pole ላይ ብትሄዱ North Pole እንደዚህ አይነት light ይመጣል። ሁሌ ያየ ሰው አለ? በካናዳ፣ በአሜሪካ ያለ ጫፍ በተለይ ኖርዌይ በጣም የተለመደ ነው። ይሄ የተለመደ ነው እና ፓይለቶችን ሊጎዳ ይችላል። ትልቅ ከፍታ ላይ የሚበሩ ታውቃላችሁ፣ እንትን አለ አይደል? በሰማይ ላይ space station አለ። ጠፈርተኞች ሁሌ አሁን እየተጓዙ ነው። አሁን ድረስ አይቆምም፣ ሰው ይተካካል። እና space station ላይ ያሉትን ከፍ ካሉ ሊጎዳ ይችላል flare ኡ። ስለዚህ ቀድሞ ይነገራል፣ እንዲህ ሊሆን ነው፣ ዝቅ ብላችሁ ብረሩ ምናምን እንዲህ አይነት ነገር አለ። እና አንዳንድ ደግሞ ሳተላይት አሁን ለምሳሌ እግዚአብሔር ያሳያችሁ GPS ቢጠፋ እንዴት ነው የምትሆኑት? ቤታችሁን ሁሉ ታጡታላችሁ። በጣም የሚገርም ነው። ይሄ communication ሳተላይት ሁሉ ታጠፋለች ፀሐያችን። እንደው ትንሽ እየተመለሰች ነው እንጂ ድንገት ግን አንድ ቀን ስለዚህ mechanical ነገርም አስቡ በዛው። እውነቴን ነው የምነግራችሁ። ጥሩ ዝግጅት ብቻ እንዳታንቀላፉ ነው። አታንቀላፉ። በራችሁን እንደ ኤሌክትሪክ አታናንድም በቁልፍ በሁለት መልኩ Poverty is a lack of choice ይባላል። ድህነት ምርጫ ማጣት ነው። እና ምግብን ማስቀመጥ አይጎዳም እኮ አንዳንድ ጊዜ ማሻገት ነው። እንደዚህ ነው የሚመጣው። መሬታችን በዚህ ትመልሰዋለች። እግዚአብሔር ግን ስራው ድንቅ ነው። እና ግንቦት 13 በ1989 transformers የኤሌክትሪክ አስተላላፊዎች ውስጥ ጨረሯ ገብቶ ወደ 6 ሚሊዮን ሰዎች ኤሌክትሪክ አጥተው ነበረ። በጣም በጣም የፀሐይ ቁጣ ነው የተባለ ያን ጊዜ ኒው ጀርሲ ድረስ እንትን አጥፍቶ በአጠቃላይ GPS ላይ ቀጥ ነው የሚያደርገው የፀሐይ ጨረር። እና ራሱ አንዱ መጽሐፍ ቅዱስ ግን የ solar flare ምልክት አድርጎታል ዮሐንስ። አንድ ቀን አለ ነው በቃ። ስለዚህ አይጎዳም፣ ማወቅ ጥሩ ነው። እና ምድርን ምትመታ ከሆነ ከባቢ አየሩን ታዛባለች። ጨረር ከመጣ ደግሞ ኤሌክትሪክ መስመር ይታወካል። ዓለም አቀፍ ጨለማ ይነግሳል ማለት ነው። ድንገት ዳር አሁን ነገር ሲመጣ አስቡት እስቲ፣ መብራት የለመደ ነገር አገር ቤትስ ለምደነዋል ነው። እዚህ ግን ከባድ ነው እና ወሳኝ ነው። ይሄም አንዱ ምልክት ነው፣ ከፀሐይ ጋር ተያይዞ የተጻፈልን ነው እና የፀሐይ ቁጣ ተብሏል። 1859 ካርሊንግተን ክስተት ቴሌግራፍ ላይ የሚሰሩት ሁሉ ንዝረት ገጠማቸው፣ ብልጭታ ወጣ፣ ነደደ ማሽናቸው ሁሉ። ምድር ላይ ሆኖ እኮ ነው፣ እሷ እዛ ሆና እንትን ስትቆጣ ምድር ላይ እንደዛ ነው። ሌላው እና ወደ መጨረሻው ግርዶሽ እሄዳለሁ። ብርሃኗ የሚያንስበት ደግሞ አለ። ይሄ ደግሞ ትንሽ ለየት ይላል። ራእይ 8:12 አራተኛውን መልአክ ነፋ፣ የፀሐይ ሲሶና የጨረቃ ሲሶ የከዋክብትም ሲሶ ተመታ። የእነዚህ ሲሶ ይጨልም ዘንድ ማለት ሰዓት ያጥራል። የሰማችሁ ነው። ስትቆጥረው 24 ሰዓት ነው፣ 12 ሰዓት ነው። ግን እንዴት መሽቶ እንደሚነጋ አታውቀውም። ትንሽ ፈጥናል። ፈጠነባችሁ ነው? እኔ ብቻ ነኝ? ይፈጥናል። ሲሶ ማለት one third ነው ተመሰለ። እኛም ስንቆጥረው 1 ሰዓት 2 ሰዓት ይላል፣ ግን በጣም ይፈጥናል። ከምናስበው ነገር በላይ ቶሎ መሽቶ ቶሎ መንጋቱ ፈጠነ ማለት ነው። ሲሶ ብርሃኗ የሚያንስ ይሄ ደግሞ ice age የበረዶ ዘመን ያደርጋል ማለት ነው። ይሄ በጣም እነዚህ ነገሮች እንደ ቀላል ምናያቸው አይደሉም። አይታወቅም። የሚቀጥለው ትውልድ ሊያየው ይችላል፣ እኛ ልናየው እንችላለን። ግን ማወቁ በጣም ወሳኝ ነው። መጽሐፍ ቅዱስ ተጠንቅቀን እንድንጠብቅ ነው። እንድትተክዙ እንድትሉ ሳይሆን ነቃ ብላችሁ እንድትጠብቁ ያነቃል። ጥሩ ነው። እንደዚህ አይነት የፈዘዘ ሰው ሲሉት ነቃ ይላል፣ ያነቃል። ጥሩ ነው። ይሄ ትንሽ ከበድ ያለ ነው። እዝራ ሱቱኤል ይነግረዋል። ስለ መጨረሻው ዘመን ሲነግረው ፀሐይ ድንገት በሌሊት ያበራል ይላል። እንደዚህ ነገር ገጥሟቸው ይሄ ማለት እንግዲህ ምናልባት የመሬት magnetic field ሊለዋወጥ ይችላል ማለት ነው። Supernatural በሆነ መልኩ አናውቅም። ጨረቃም ድንገት በቀን ያበራል። ይሄ ተሰርቶ አይታወቅም። እና እነዚህ አይነት ነገሮች ትንሽ ለየት ያሉ ነገሮች ናቸው ነው ምድር ላይ happen ሊያደርጉ ይችላሉ። By the way ሃሊውድ ላይ የሚሰሩ movie ዎች ይህን ናቸው። እነዚህ ናቸው። ቀድመው አንብበው ይሰሯቸዋል። እኛ entertain አድርገን ዝም ብለን ስለምንተው እንጂ ቁም ነገሩን መያዝም ያስፈልጋል። ሌላው እነዚህ ሶስት ነገሮችን ጠቅለል አድርጌ ልንገራችሁ። እነዚህ የምታዩቸው ነገሮች ውስጥ መካከል ከጥግ እዚህ ተነስታችሁ ስትመጡ በቀደም ያያችሁት የትኛውን ነው? Total eclipse ኡን ነው። ስለ ጨረቃ ግርዶሽ፣ ስለ ፀሐይ ግርዶሽ አባቶቻችን ጽፈዋል። በጣም ይደንቁ እኮ ሳይንቲስቶች ነበሩ። እንደ "The Ethiopians were the first to invent the science of stars and their name to the planets" ይላል ሉሲያን። ስለ ፈለክን ሳይንስ እና አንድሮሜዳ የዛሬ 4000 ዓመት constellation በመሰየም ብቃት የነበራቸው ነበሩ። ብራናው ይመስክር፣ ጽሁፋቸው ይመስክር፣ እዛ ውስጥ አልገባም እና ስለ ጨረቃ ግርዶሽ ጽፈዋል። በጣም የሚደንቅ ነው። የጨረቃ መጨለም እንዴት እንደሚከሰት ይሄ ላይ አልገባም፣ ምክንያቱም ስለ ፀሐይ ነው የዛሬው። ብዙ ነገር ይላሉ። ይሄ ወሳኝ ነው። የአበገደ ቀመር መጨረሻው ግርዶሽ ማለት ነው። ፐላይ ይኸውላችሁ አበገደ ሀወዘ ሀጠ የ 10 ይሄድና ፊደሎቻችን የአበገደ እስከ ቀ ድረስ 100። ይሄ ጄማትሪያ ይባላል ወይም ገማትሪያ ይባላል። ኦንላይን ይህን ትምህርት አስተምራለሁ። ተማሪዎች አሉ በመላው ዓለም የሚማሩ ይህን ትምህርት። ትንሽ የረቀቀ ትምህርት ነው። By the way 800 ላይ የኢትዮጵያ ፊደል ይዘጋል። ፐ ማለት ፓና ማለት መብራት ማለት ነው። አሁን ከ eclipse ጋር እንዴት እንደሚገናኝ ስነግራችሁ ጨረቃ ከፀሐይ በ400 እጥፍ ታንሳለች። አስተውሉ። ወደ ምድር ደግሞ ከፀሐይ በ400 እጥፍ ያህል ትቀርባለች። ስለዚህ ልክ ግርዶሽ ላይ ሲታይ ፀሐይን ሙሉ በሙሉ የጋረደች ትመስላለች። ከቅርበቷ የተነሳ ነው ደግሞ ማለት ነው። 400 ሲደመር 400 ስንት ነው? 800። መዝጊያው 800 ነው። ይሄ በጣም ሰፊ ነገር ነው። ባይዞ ይሄንን እንተው ነው። ይሄ ስለ ፀሐይ ግርዶሽ የሚያስረዳ መጽሐፋችን ነው፣ ብራናችን ነው። ትርጓሜ ምጠተ ብርሃናት ዘሄኖክ የሚባል የሊቃውንት መጽሐፍ ነው። በጣም ይደንቃል። ትክክል ዛሬ ሳይንሱ የሚናገረውን ነው አባቶቻችን በጣም በጣም የጻፉልን። እቺ ለምሳሌ ወላችሁ እዚህ ጋር እሺ፣ የፀሐይ ግርዶሽ April 8 ኡን ነው የምነግራችሁ። የፀሐይ ግርዶሽ ጠፍ ጨረቃ በፀሐይና በመሬት መካከል ገብታ ፀሐይን ትጋርዳታለች። ያን ጊዜ ፀሐይ ምን ሆነች? ተጋረደች፣ ተሸፈነች። ወይም solar eclipse ይባላል። ስለዚህ ፀሐይ የምትቀርብበት ወቅት ነው። ጠፍ ጨረቃ ስትሆን close ትሆናለች። ያን ጊዜ ግርዶሹ ይፈጠራል ማለት ነው። ቢያንስ እንግዲህ በዓመት ሁለት ጊዜ ሊታይ ይችላል የፀሐይ ግርዶሽ፣ ግን ከአምስት አይበልጥም። በ1935 ነው አምስት የታየው እንጂ እስካሁን በዓመት ሁለቴ ምናምን የተለያዩ ሀገሮች ውስጥ ይከሰታል። ሶስት አይነት አለ። እያንዳንዱ ምሳሌ አለው። አንደኛው ሙሉ የፀሐይ ግርዶሽ ነው፣ total solar eclipse፣ እዚሁ ዳላስ ያያችሁት። ከፊል የፀሐይ ግርዶሽ ወይም partial solar eclipse፣ annular ማለት ቀለበታማ፣ annulus ማለት ring ማለት ነው። ቀለበታማ የፀሐይ ግርዶሽ አለ። ሶስት አይነት ነው ይሄ ማለት ነው። ይደረጋል። ሙሉ የፀሐይ ግርዶሽ ሲሆን ወፎቹን አይታችኋቸው? ምን አያችሁ? ወፎች ልክ ግርዶሹ ሲሆን zoo ሄዶ ያየ ሰው አለ? Zoo ሄዳችሁ ብትመለከቱ ወዲያው ድብዝብዝ ማለት ሲጀምር መደናገጥ ይጀምራሉ። ጠዋት የሚወጡት ማለት ነው። ቶሎ ወደ ምናቸው ይገባሉ፣ ወደ ማደሪያቸው ይመለሳሉ። የሌሊት ወፎች ይወጣሉ፣ ወፎች ደግሞ ቶሎ ይመለሳሉ። ይሄ በጣም የሚገርም ነው። ሌላው የፀሐይ ማናየው ክፍሏን አይተናል። አይታችኋል? ኮሮናን አይታችኋል? ቫይረሱን አለ። ኮሮና ማለት የፀሐይ የመጨረሻው እንትኑ atmosphere ሯ፣ chromosphere፣ photosphere እና corona። ልክ eclipse ኡ ሲሆን መነጽራችሁ ማውለቅ አለባችሁ። ያየ ሰው እስቲ እጁን ያውጣ። ኮሮና ነው ያየ። ምን አይነት ነው ቀለሙ? ነጭ። እግዚአብሔር ይስጥሽ። በቃ እሱ ማለት በግርዶሽ ጊዜ ብቻ ነው የሚታየው። በጣም ማይረሳ ነው። ኮሮና ይታያል። እግዚአብሔር ስራ ይደንቃል። ወፎች ቶሎ ቶሎ ብለው ይገባሉ፣ ይደናገጣሉ፣ ይርበተበታሉ። የሆነ እንትን ማለት እንትን አላቸው አይደል እንዴ? የተሻለ ነው ከኛ መረዳታቸው ማለት ነው። ጨረቃ ደግሞ ከፊሉን ስትጋርድ partial solar eclipse ይባላል። በተወሰነ አሁን ለምሳሌ እንደ ዲሲ፣ ቨርጂኒያ ወዘተርፈ ያሉት partial ኡን ያዩት፣ እንደኛ ሙሉን እዚህ እንዳላችሁት አላዩ። እንደዚህ ነው የሚታየው በ eclipse ቢወሩ። ቀለበት ስትሰራ ደግሞ እንዴት ታምራለች መሰላችሁ? Annular solar eclipse ላሊበላ ሰኔ 14 2012 እንደ ኢትዮጵያ አቆጣጠር ላሊበላ ላይ እንደዚህ ነው የታየችው። በጣም ይገርም። ላስታ ላሊበላ ላይ እንዲህ አድርጋ ስትሽከረከር ጭንቅላቴ ውስጥ እስካሁን ትሽከረከራለች፣ አልወጣችም። በጣም ይሄ እግዚአብሔር ድንቅ ስራ ነው። አሁን ይሄ የሚቀጥለው የሚታይበት ነው። ከፈለጋችሁ ከአሁኑ book አድርጉ ጊዜያችሁ፣ ዓለሙ በሰላም ከሆነ ማለት ነው፣ እነሱ ካልተዋጉብን። ሐምሌ 26 ሰሜን አፍሪካ እንደዚህ እንደዚህ መጋቢት 25 ላይ ነው እና ራሻ፣ አላስካ መጋቢት 11 26፣ ናይጄሪያ፣ ካሜሩን፣ ቻድ፣ ሱዳን፣ ግብፅ እቺ ጎረቤታችን ናት፣ እንሄዳለን። ሳውዲ አረቢያ እንጃ፣ ኢራንም አላቅም፣ አፍጋኒስታን፣ ፓኪስታን፣ ቻይና እነዚህ በ26 የሚታዩ ናቸው። ቀድማችሁ book አድርጋችሁ ያመለጣችሁ ተኝታችሁ ማለት ነው። ያመለጣችሁ ስራ ቦታ በሕይወታችሁ ልታዩ ትችላላችሁ። ከ20 ዓመት በኋላ ግን ብዙዎቻችሁ ታረጃላችሁ። ይለፉን። በጣም የሚደንቃቸው አባቶቻችን እያንዳንዱን ግርዶሽ መዝግበዋል። እንዴት አይነት ንቃተ ሕሊና ነበር አገር ቤት እኮ! የግርዶሽ ምዝገባ ምን ይላል? አመ 7 ለመስከረም በዕለተ ሰኑይ በጊዜ 3 ሰዓት ጸልመ ፀሐይ ወተልው ከዋክብት ወተሐውኩ ኩሉ ሰብእ ይላል። ወተሐውከ ኩሉ ሰብእ ወተማሄለሉ ወኮነት ከመ ቀዳሚያ ብርህተ። እየሰማችሁ ነው። ልክ መስከረም 7 ሰኞ 3 ሰዓት ላይ ፀሐይ ሲጨልም ከዋክብት ታዩ። የግርዶሹ ቀን ጁፒተርን ያየ እጅ ያውጣ እስቲ። አብረን ዩቲቪ ያየን አይተናል። ጁፒተርን በቀን አላያችሁትም ሲወጣ ከግርዶሹ ጀርባ? ስታሳዝን። ኑ ብለን ጠርተናችሁ እንግዲህ አላያችሁም እንጂ ወጥቷል። በቀን ኮከብ ፕላኔት ማየት አስቡት እስቲ፣ በቀን በጠራራ ፀሐይ። ይህ የሚገርም ነው። ይሄ ማለት ነው ብርሂት ይላል፣ ከመቀዳሚያ ብርሂት ብርሂት ሆነች ይላል። ይህም እንደገና ግርዶሽ ነው። አፄ ዮሐንስ ሲሞቱ የነበረ ግርዶሽ ነው። ይሄ የሚደንቅ ግርዶሽ ምዝገባ የሚገርም ነው። የመጋቢት ነው፣ ቅዳሜ ነበረ፣ ጽፈውታል። እሺ፣ ይህም ይለፍ፣ ይህም ይለፍ። ስለ ግርዶሽ ነው። ለምሳሌ የተጻፈው እኔ አሁን check አደረግ ነው እዚህ ከባለሙያዎቹ ጋር አንድ ላይ ሆነን አፄ ገላውዲዮስ አጽናፍ ሰገድ ዘመነ መንግስት በ1545 ፀሐይ ጨለመች ይላል ኢትዮጵያ ላይ። በ Gregorian calendar ይሄ ነው። ትክክልም ጨልሟል። አሁን ባለው ሳይንስ ወደኋላ ወደፊት መሄድ ስለምንችል ማለት ነው። አፄ ዮሐንስ አላፍ ሰገድ ዘመነ መንግስት ፀሐይ ጨለመችና ኢትዮጵያ ላይ የሞት ፍርድ የተፈረደባቸው ወንጀለኞች ነበሩ ይላል። ታሪክ በጣም የሚገርም ታሪክ ነው። እና ሞት ሊፈርዱባቸው በስቅላት ሊሞቱ ሲሉ በድንገት ምን ሆነ? እድለኞች ናቸው፣ ተፈቱ በነፃ። ይህ በጣም ታሪክ እኮ ነው። በጣም የሚደንቅ ነው። በ1104 1668 በ Gregorian calendar። እንደገና በ1672 መጋቢት 24 ፀሐይ ጨልማለች 30 0 1680። ትክክል ነው፣ ትክክል ነው document ያደረጉት። የሚደንቃቸው አሁን አረጋገጥ ነው። እኛ ደግሞ እዚህ ዘመን ላይ ሆነ በበካፋ ዘመንም በ1720 እንደዚሁ ፀሐይ ጨልማለች ኢትዮጵያ ላይ ተመዝግቧል። ትክክል ነው፣ ትክክል ነው። በኢያሱ ብርሃን ሰገድ ዘመነ መንግስት ደግሞ comet ታይቷል። Comet፣ ኮከብ ዘቦቱ ዘነግ፣ ጅራታማ ኮከብ comet ታይቷል። እንደገና በ1682 ህዳር 1 ጅራታማ ኮከብ ታይቷል፣ መዝግበዋል አባቶቻችን። በ1792 ላይ ደግሞ lunar eclipse ጨረቃ ተጋርዳለች ኢትዮጵያ ላይ ተመዝግቧል። ይሄ ተመዝግቧል። Even እስካሁን ቅርብ recent ነው፣ አፄ ምኒልክ በ1902 ሚያዝያ ላይ ጅራታማ ኮከብ comet ታይቷል፣ ተመዝግቧል። ምን ያህል አስተዋዮች ናቸው። እኛ ላይ ምዝገባ ቀረ። አፄ ኃይለሥላሴ በኋላ ደርግ ተውት፣ እንኳን eclipse ሊመዘግብ እንኳን ሰማዩ ምድሩም አይደለም። እና አሁን እንግዲህ ደግሞ ትንሽ አንቀሳቅሰነዋል፣ እግዚአብሔር ይመስገን። እና እድለኞች ነን። እኛም ሰኔ 14 ላሊበላ የነበረውን ግርዶሽ ምን ብለነው ነበረ? ደንብ አድርገን ሰርተንበታል። ደግሞ እግዚአብሔር ፈቃድ ደስ የሚያሰኘው ነገር IAU ን ታውቃላችሁ? IAU International Astronomical Union፣ ሰማይ ላይ ኮከብ ቢገኝ ፕላኔት ቢገኝ በብቸኝነት ስም ማውጣት የሚችለው አካል ለናሳን ሁሉ የሚመራው IAU ይባላል። የዓለም አቀፍ የስነ ፈለክ ህብረት። እና በአንድሮሜዳ constellation ውስጥ በጣም የሚያስደስት ነገር ነው የምነግራችሁ። HD 16175 የሚባል ኮከብና HD 16175 b የሚባል exoplanet ተገኘ እና አንድሮሜዳ ላይ በጣም ብዙ ስራ ሰርተናል። ህፃናቱን ታያላችኋል ሚዲያ ላይ፣ genius፣ ወደፊት ሀገራችንን ከፍ የሚያደርጉ ህፃናት አሁኑም ማለት ነው። የጎበጠውን ማቃናት አትልፋ ይሰበርብሃል። ትንንሾቹን ማስተካከል እየተቻለ እና እንቅስቃሴውን ስለሚያዩ አንድሮሜዳ ደግሞ የኢትዮጵያ ልዕልት ስለነበረች ስያሜ መስጠት ያለባችሁ እናንተ ናችሁ አሉ። ደስ አይልም? ስም አውጡላት ተባለ። እኔም ነበርኩ፣ አንዳንድ የዘርፉ ተመራማሪዎችም ነበሩ። በኋላ ኮከቡ ቡና ተብሎ ተሰየመ። አጨብጭቡ፣ ጥሩ ነው እኮ። Exoplanet ኡ ደግሞ አቦል። እናቶች ደስ አላቸው የሚወዱት ስም ነው። እና ሁለት ጨመርን ማለት ነው። አሁን ዓለም እስኪያልፍ ድረስ ማንም ሳይንቲስት ቢያጠና the star called አቦል እያለ ነው የሚያጠናው። Planet, exoplanet called አቦል፣ star called ቡና እያለ ያጠናል። ይሄ ለእኛም ትልልቅ award ላኩልን እና ጥሩ ነው። አሁን ደግሞ ተንቀሳቅሷል፣ እግዚአብሔር ይመስገን። ምዝገባው ግን እስከ አፄ ምኒልክ ዘመነ መንግስት ነበረ ነው ነበረ። በመጨረሻ በ3 ደቂቃ ወይም በ4 ደቂቃ ስጨርሰው የአሁኑ ግርዶሽ ምን ያመለክታል ነው፣ ምን ያሳያል ነው። ትንሽ እንድናየው ያስፈልጋል። ትንሽ serious አድርጋችሁ እዩት፣ እንደ ተራ ነገር እንዳታዩት። ለእኔና ለእናንተ ትምህርት ስለሆነ ሌላው ዝም ብሎ ክስተት፣ እኛ ግን አይደለም፣ አይደለም፣ አይደለም። ለምን ብዙ ነገሮች ዓመት ነው። በጣም ብዙ ቦታዎች ይዟል። August 21 2017 የነበረውን ግርዶሽ 12 ሚሊዮን ሰዎች፣ ይሄ ግን 32 ሚሊዮን ሰው ነው ያየው። ምን ሰርቷል? እዚህ ላይ ቅርጽ አይታላችሁ? አረ ንገሩኝ፣ ምን ሰርቷል? መስቀል ቅርጽ ሰርቷል ነው። የመጣው በ7 ዓመቱ ነው። 7 ፍጹም ነው ታውቃላችሁ አይደል? 7 ፍጹም ነው፣ ፍጹም ቁጥር ነው። 2017 አሁን 2024 ሲቀነስ ስንት ነው? 7። የሚደንቃችሁ 2017 የነበረው ግርዶሽ በሰላም ሰባት ግዛቶች ውስጥ አለፈ። በስንት ግዛቶች? ምን በሚባሉ ግዛቶች? ሰላም ሰላም የሚል ቃል አለ እኮ አሜሪካ ታውቃላችሁ። Peace አይደለም ሰላም። እነዚህ አላባማ፣ ፍሎሪዳ ይችን ሰላም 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 የሚል ነው። ሰላም 7 7 ዓመት የሰላም ዓመታት ነበሩ ማለት ነው። አሁን ግን ትንሽ ለየት ያለው ነነዌ በሚባሉ ግዛቶች ነው ያለፈው። ደግሞ ፍሎሪዳ ታውቃላችሁ፣ ዮናስ አንዱ ቦታ መነጠቅ የሚል አለ። ሌሎቹ ግን ነነዌ ማለት ነነዌ ነነዌ አሜሪካ ግዛቷም አብዛኞቹ ግዛቶቿ በመጽሐፍ ቅዱስ ስም የተሰየሙ founders ኦቹ በጣም እንደምታስቡት አይደለም። እና በሰላም ግዛት አለፉ። የአሁኑ ግን በነነዌ፣ በምን ነነዌ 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 መገናኛው ደግሞ ታናሿ ግብፅ የምትባል ቦታ ላይ ተገናኘ። ነነዌ ምንድን ናት? ምንድን ናት? ዮናስ የሰበካት ናት አይደለ? የሆነ ከላይ ቁጣ ተፈርዶባት ልትጠፋ ስትቃረብ ማን መጣ? ዮናስ መጣ ነው። ዮናስ መጥቶ ሰበከ፣ እሳቱ ተመለሰ ነው። አሁን ፀሐይዋ እንደ ዮናስ ሆና መታስ ቢሆን ነው። እና ያለፈችባት ነነዌ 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 ነነዌ። ይሄ እያንዳንዱ እግዚአብሔር ባወቀ የሆነ ነገር ነው። ዝም ብሎ ተራ ግጥምጥሞሽ አይደለም ነው። ይኸው ያያችሁ ነነቬ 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 ማለት ነነዌ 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 የሚባሉ ቦታዎችን ነው መታ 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 ያለፈችው። አጠቃላይ ግን October ላይ ደግሞ አንድ eclipse ተጨምሮ ነበረ። Comet ደግሞ አልፏል። Devil horn የሰይጣን ቀንድ ብለው የሰየሙት ጅራታማ ኮከብን በዕለቱ አልፏል። ለምን እንደዛ ብሎ ሰየሙት አላቅም። ብቻ October 14 አንድ መስመር ሰራ። August 21 አንድ መስመር ሰራ። ኤፕሪል 20 አሁን April 8 አንድ መስመር ሰራ። የሚደንቃችሁ የማንን ስም ጽፎ አለፈ? የኢየሱስ ክርስቶስን ስም ጽፎ አልፏል። እንደዚህ ማለት ነው። አሌፍ ታፍ eclipse ይባላል። አሌፍ ማለት ምንድን ነው? አልፋና ኦሜጋ ማነኝ? አረ ንገሩኝ። አልፋና ኦሜጋ እኔ ነኝ አላለም እንዴ? አ ሲጻፍ እንደዚህ ነው። የኢትዮጵያን አ ነው የሚመስለው። Hebrew አንድ ነው። አ ነው እንደዚህ ይኸው ያቺ ማለት ናት። ይኸው እንደዚህ ብላችሁ ከላይ እንደዚህ ወይም እንደዚህ የምታሩ አ ነው። ሌላው ተ ነው። ተ ታውቃላችሁ። አልፍና ታው ወይም አሌፍና ታው ማለት ቀዳማዊና ዳህራዊ። በመስቀል የተሰቀለው ማን ነው? ፀሐይን ያጨለመው ሲሰቀል ነገር ማን ነው? የእሱን ስም የሰራው። ይሄ ትልቅ ጉዳይ ነው ማለት ነው። አሁን የጌታ ቀን ነው ማለት ነው። አሁን በጣም ጥሩ ነው ማለት ነው። ጥሩ ነው ማለት ነው። ጥሩ ነው ማለት ነው። አሌፍ ሰራ፣ መስቀል ሰራ። ይሄ ትልቅ ጉዳይ ነው ማለት ነው። በዚህ ግርዶሽ እግዚአብሔር ለምድራችን ትልቅ መልእክት አስተላልፏል። ትልቅ መልእክት ነው። እንደ ቀላል እንዳታዩት፣ በሞት ያደራችሁ ትልቅ ነገር ነው። ይሄ ዘመን ትንሽ ለየት አድርጎታል። አንደኛ ዘመኑ ዘመነ ዮሐንስ እንደሆነ ታውቃላችሁ። ዮሐንስ የምን ዘመን ነው? የንስር ነው አይደል? ጌታ በዘመነ ዮሐንስ ይመጣል ሲባል በንስሩ ዘመን ማለት ነው። ንስር ምንድን ነው? ወደ ላይ የሚሄድ ነው። እኛም ከሞት ተነስተን ወይም ነቅተን ወይም ጳውሎስ እንዳለው መሲሁን ለመቀበል በደመና እንነጠቃለን ይላል። ልክ እንደ ንስር ማለት ነው። ሙሽራው ሲመጣ እንዴት ደስ ይላል ያ ዘመን። በዓይነ ሕሊናችሁ አስቡት እስቲ እንዴት ልዩ ደስታ እንደሆነ። እና መጋቢት 29 የተጸነሰበትም ነው፣ ሞትን ድል አድርጎ የተነሳበትም ነው፣ የሚመጣበትም ነው። እሁድ ነው፣ እሁድ ነው። ደብረ ዘይትም ደብረ ዘይት ነው።
ገጥሟል ማለት ነው። ግጥም ነው ያለ ዘንድሮ ያልተገጣጠመ ነገር አይገኝም። በጣም ገጥሟል እና ማስተዋል ያስፈልጋል። ማስተዋል ከእንቅልፍ የምንነቃበት ሰዓት ነው አሁን በጣም ከበፊቱ ይልቅ እና ብዙ እንድታስቡ ያስፈልጋል። መጨረሻ የምነግራችሁ በእኛ የእኩሌታ ወር ነው። መጋቢት ሰባተኛ ወር ነው። ስንተኛ ወር ነው? መስከረም፣ ጥቅምት፣ ህዳር፣ ታህሳስ፣ ጥር፣ የካቲት 7 ፍጹም ነው አይደለም? ግርዶሹ መጋቢት 30 ነው የሆነው። ፍጹም ነው። 30 መደምደሚያ ነው። 7ም ፍጹም ነው ማለት ነው። ፍጹም ምልክት ነው። ማስተዋል ያስፈልጋል። እግዚአብሔር በአንድም በሌላም ይናገራል፣ ሰው ግን አያስተውልም ነው። ፍጹም ነው። 30 የወር ፍጻሜ ነው፣ ፍጻሜ ነው። ስለዚህ አስቡ፣ ነቃ በሉ ነው። ንስሐ አልገባችሁ ግቡ፣ እግዚአብሔር ቤት ተጠጉ። በደላችሁ መካስ ጥሩ ነው። ወደ እግዚአብሔር ራሳችን ከበለጠ እናቅርብ ነው፣ እናቅርብ። በጣም ወሳኝ መልእክት ነው። ይሄ የመጨረሻ slide መሰለኝ። April 8 ግርዶሹ ሲሆን የእስራኤል የመጀመሪያው ወር ነበረ። በቃ ኔሳን የሰማችሁ ነው። የመጀመሪያ ወሯ ላይ ነው ግርዶሹ የመጣው። የመጀመሪያ ወር ማለት ከግብፅ ባርነት ነፃ ያወጡበት የመጀመሪያ ወር እንዴት ገጠመ? ይህ ዝም ብሎ የሆነ ነገር ብላችሁ አታስቡ። አሁን ትላንት የምትሰሙት ዜና በጣም አስደንግጧችኋል። ዜና ያዳመጠ ማን ነው? ሽንኩርት ምናምን ስራ ትላንት ሽንኩርት ስራ ምናምን ዜና ታያላችሁ አይደለ? የዛ የመካከለኛው ዓለም ውጥረት አይታችኋል። ነገ ምን ይዞ ይመጣል? ምንም የምናውቀው ነገር የለም ነው። በጣም የተተኮሰባት cruise missiles የ200 በላይ drones አይታችኋል። ትላንት ፊልም የሚታይ ነው የሚመስለው ሰማይ። ምድራችን እየተወጠረች ነው። ምልክት አለ ነው እና አስተዋይ ሰው ከብዙ ነገር ይማራል ይማራል ይማራል። በመጨረሻ የመጨረሻ slide ናት። Hopefully ይሄ ኢትዮጵያ ልክ አዲሱ ዓመታችንን ስናከብር እኛም የተቀበልነው በዚህ comet ነው። ኒሽሙራ የሚባል ነበረና ከ434 ዓመት በኋላ የታየ green comet ነው። አረንጓዴ በጣም የሚገርም ኃይለኛ comet የኢትዮጵያ አዲስ ዓመት ሲጀምር ወጣ። ብዙ ነገር አስተውሉ አስተውሉ። ይሄ ዝም ብሎ የሆነ አይደለም። ዓለማችን ለውጥ ላይ ናት ነው። ለውጡን እንትን አድርጉ፣ sense አድርጉት እና እንድታስተውሉ ነው። ሌላ ምንም ይሄ መልእክቱ ይሄ ነው እና የመጨረሻ መልእክት ምን ይላል? ሰዓቱ እየቆጠረ ነው ይላል። ሰዓቱ ምን እያለ ነው? እየቆጠረ ነው። እኔ አይደለሁም፣ ሳይንቲስቶች ጥር ጥር የሚያወጡት ሰዓት አለ ታውቃላችሁ። ጥር ጥር የሚታይ በፊዚክስ ሰዎች በምናምን ሰዎች የሚታይ ሰዓት አለ ታውቁታላችሁ። Doomsday clock ይባላል። Doomsday clock Google አድርጉት። Doomsday clock ማለት ለጥፋት ስንት ደቂቃ ወይም ስንት ሰዓት ቀረው ነው። ሁሌ በየዓመቱ ይታያል እና ደቂቃው ይለካል። ሩብ ጉዳይ፣ 10 ጉዳይ፣ 5 ጉዳይ ሁሌ ነው። January ላይ ነው የሚታየው እና ጥር ላይ ነው የሚታየው። January ባልል ይሻላል፣ ምክንያቱም ጃኑስ ጣዖት ስለሆነ the god of gates and doors ነው እና ጥር ይሻላል። እዚህ አይነገርም። ጥር ላይ ወጥቶ ይታያል ነው እና የኒኩለሩን tension ምናምን ምናምን እንትኑ ቀረብ እያለ አይነት ነው እና ንስሐ እንግባ ጥሩ መልእክት ነው አይደል እንዴ? ንስሐ እንግባ። የመዳን ቀን መቼ ነው? በሞቴ ንገሩኝ፣ መቼ ነው? ዛሬ ነው። ንስሐ ግቡ። ያልገባችሁ ሙሽራው ኢየሱስ ሲመጣ ለመቀበል ጥሩ ልብስ ለብሰን ብንዘጋጅ፣ ስጋውን ከስጋችን ደሙ ከደማችን እንዲዋሃድ ዕለት ዕለት ወደ ስጋው ደሙ መገስገስ፣ ይህ በጣም ወሳኝ መልእክት ነው። የዕለቱ መልእክት ነው አይደለም? ገብርኄር በጎ አገልጋይ በደንብ አትርፈን መክሊታችንን ወደ ጌታ ደስታ ግባ እንዳለው ወደ ታላቁ ደስታ ወደ ሰርግ ቤቱ ለመግባት ራሳችን እንድናዘጋጅ እግዚአብሔር ይርዳን። እግዚአብሔር አላስተማረንም? በእኔ በምናምን ሳይሆን በራሱ በፈጠራት በፀሐይ ሁሉንም ዓለም ያስተማረበት April 8 ነው እና አደራችሁን ነቃ ብለን እንዘጋጅ ነው እና መንግስት ምን ትበል? እስቲ የኢየሱስ ክርስቶስን መምጣት በደስታ የምትጠባበቁ እጃችሁን አውጡልኝ እስቲ። አንተስ ልንደሰት ይገባል እኮ። እኔ መንግስትህ ትምጣ ለምን ትጸልያላችሁ ታዲያ? እስቲ አንድ ጥያቄ ጠይቃችሁ። ሚካኤል ጠይቄ ገርሞኝ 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 መልሱ ይገርማችኋል። ገነት መግባት የምትፈልጉ ውስጥ እጃችሁ የምትፈልጉ ነው፣ ማትፈልጉ አይፈልጉ ከፍ አድርጉት እጃችሁ። ትፈልጋላችሁ? እርግጠኞች ናችሁ? ገነት የሚገባው እንግዲህ ምን ስንሆን ነው? ስንሞት ነውና እስኪ ዛሬ መሞት የምትፈልጉ ሁሉም እጁን አወረደ። አይ ተዋሽ እባክሽ፣ እጇን አውጥታ ትዘላለች፣ አልቀበልሽ። አቤት አቤት አቤት! አይ ሁሉም እጁን አወረደ። አያችሁ፣ ትወዳላችሁ ህይወታችሁን ማለት ነው። እና ምናልባት አዲስ አበባ ጅምር ቤት ሊኖር ይችላል ሲፈጸም ብቻ። ለማንኛውም አትስሩ አይባልም። እየሰራ ማንን እንጠብቀው ብቻ? ኢየሱስ ሆይ በሉ እስኪ። ና አምላካችን ሆይ ና፣ መሲሐችን ሆይ ና፣ የይሁዳ አንበሳ ሆይ ና። አምላካችን በመንግስቱ ክብሩን ያድለን። ያስተማረን አምላክ ስሙ የተመሰገነ ይሁን። የግርዶሽ ማስታወሻ የምትሆን ትንሽዬ መጽሐፍ አለች፣ አንድ 20 ፍሬ